አባ ጊዮርጊስ ዘጋስጫ የወርቃማው ዘመን ወርቃማ ደራሲ፣ መናኝ፣ ጻድቅ፣ ሊቅ፣ የሕዝብ መምህርና የሥነ ምህንድስና ባለሙያ በመልአኩ በቅዱስ ዑራኤል ብስራት ተወለደ። የብፅዓት ልጅ ነው። አባ ጊዮርጊስ የተወለደው በወሎ ክፍለ ሀገር በዛሬው ቦረና በጥንቱ ወለቃ ወረዳ አሻግላ በተባለ ቦታ ነው። አባቱ ሕዝበ ጽዮን፣ እናቱ እምነ ጽዮን ይባላሉ። አባ ጊዮርጊስ የመጀመሪያ ደረጃ መንፈሳዊ ትምህርቱን ከወላጅ አባቱ እንደተማረ ይገመታል። ማዕረገ ዲቁና ከተቀበለ በኋላ ወላጆቹ በዘመኑ ጥልቀት ያለው የነገር ሃይማኖት ትምህርት እንዲማር ወደ ሐይቅ እስጢፋኖስ ላኩት። በሐይቅ እስጢፋኖስ ትምህርት አልገባው ስላለ በእመቤታችን ስዕል ስር በማልቀሱ ልዑል እግዚአብሔር በእናቱ አማላጅነት ጥበብን የገለጠለት አባት ነው። በደብረ ዳሞና በሐይቅ እስጢፋኖስ ትምህርት ቤቶች ተምሯል። እንደ ቅዱስ ላሊበላ ከአለት ፈልፍሎ ቤተ ክርስቲያን ለማነጽ ችሏል። የወሊቃን ወንዝ ለመሻገር ያገለግል ዘንድ ከአለት ፈልፍሎ የሠራው ድልድይም የሥነ ምህንድስና ሙያው የታየበት አሻራ ነው። አባ ጊዮርጊስ የያሬድንም ዜማ ተምሮ አስተምሯል። በትርጓሜ መጻሕፍትና በቅኔ የጠለቀ እውቀት ነበረው። በቤተ መንግሥት የንጉሡን ልጆችን ዘርዓ ያዕቆብን ጨምሮ በምግባርና በሃይማኖት ቀርጿቸዋል። ዘርዓ ያዕቆብ በድርሰቱ ሲመስለው፣ ቴዎድሮስ ደግሞ ለቅድስና ማዕረግ በቅቶ በሕይወት መስሎታል። ይስሐቅም በዘመኑ ፖለቲካዊና ባህላዊ ምርት አሳይቷል። አባ ጊዮርጊስ በድንግልና ጸንቶ በመኖር ከአባ በጸሎተ ሚካኤል ገዳም ከአባ ቴዎድሮስ የምንኩስና ልብስ ለብሶ መንኩሷል። ነገረ ሃይማኖትን ጠንቅቆ የተረዳና የሚያስረዳ ስለነበረ በዘመኑ የተነሱ የሃይማኖት ክርክሮች ሁሉ እርሱ ከሌለ አይከራከሩም ነበር። በዘመኑ የነበሩት አጼ ይስሐቅ ኢትዮጵያዊ ቄርሎስ በማለት ሰይመውት ነበር። አባ ጊዮርጊስ መከራ ያልተለየው አባት ነበር። የድርሰት ተሰጥኦ ነበረውና ብዙ ቅዱሳት መጻሕፍትን ደርሷል። በጠቅላላው ወደ 40 የሚጠጉ መጻሕፍት ናቸው። ከእነዚህም ዋና ዋናዎቹ አርጋኖን፣ ተአምኖ ቅዱሳን፣ ሰዓታት፣ ፍካሬ ሃይማኖት፣ ውዳሴ መስቀል፣ ሆህተ ብርሃን፣ መጽሐፍ ብርሃን፣ መጽሐፈ ምስጢር እና ሕይወተ ማርያም ናቸው። በረከቱ ከሁላችን ጋር ይሁን። ከእነዚህም ቅዱሳት መጻሕፍት መጽሐፈ አርጋኖን ዛሬ ጋበዝኳችሁ።
ዓለምም ማረፊያ ናት መኖሪያ ገነት፣ ዓለምም ማረፊያ ናት።